የሐሰተኛ ነቢያት መጋረጃ ሲገለጥ። በኢትዮጵያ ብሎም በአፍሪካ በክርስትና ስም እየተደረጉ ያሉት መንፈሳዊ አገልግሎቶች ከመንፈሳዊ ውሃ ልካቸው ወጥተው ብዙ እያወዛገቡ ይገኛሉ። በተለይ ለምዕመናን ፈውስን፣ በአጋንንት ለታሰሩ መፈታትን እናጎናጽፋለን የሚሉ መንፈሳዊ አገልጋዮች ሁሉም ባይባሉም አንዳንዶቹ በመንፈሳዊ ሚዛን ይቅርና ከሞራል አንጻር እንኳን ተመዝነው ውድቅ ሊሆኑ የሚገባቸው አስነዋሪ ተግባራትን ሲፈጽሙ እየታዩ ነው። በመንፈሳዊ ፈውስ ስም ለታማሚ የታዘዘ መድኃኒትን አስትተው ታማሚውን ለከፋ ሕመም ብሎም ለሞት ጭምር የሚዳርጉ አገልጋዮች በየቦታው እየታዩ ነው። የሐሰት ትንቢት ተናግረው ቤተሰብ የበተኑ፣ ባልና ሚስትን ያፋቱ፣ ብሎም በሀገር ደረጃ ሳይቀር ሰላምን የሚነሳ ተግባርን የፈጸሙም አሉ። ሀገር ልትወረር ነው፣ መንግሥት ሊፈርስ ነው በማለት ብሔራዊ ውሸትን የለፈፉም አሉ። ቀንና ሰዓት ቆርጠው በዚህ ቀን ታይቶ የማይታወቅ መዓት በሀገር ላይ ሊወርድ ነው ብለው አንዱም ጠብ ሳይል ቢቀርም ዛሬም ዓይናቸውን በጨው አጥበው የሐሰት ትንቢታቸውን የቀጠሉ ሐሰተኛ ነቢያት ቁጥራቸው ቀላል አይደለም። በሥራ የሚገኘውን በረከት በመለኮታዊ ጣልቃ ገብነት ይሆንልሃል፣ ይሳካልሃል እያሉ ምዕመኑን የሕልም እንጀራ በማብላት በስንፍና የሰማይ መና ጠባቂ አድርገው የአስተሳሰብ ስንኩል አድርገው ያስቀሩ አገልጋዮች መኖራቸው ጥርጥር የለውም። መጽሐፍ ቅዱስ ትክክለኛ እንደዚሁም ሐሰተኛ ነቢያት ያሉ መሆናቸውን አስረግጦ ይናገራል። ሐሰተኛ ነቢያትን ከትክክለኞቹ ነቢያት ለይቶ ማስቀመጥ እንደሚገባም መጽሐፍ ቅዱስ ያሳስባል። ሐሰተኛ ነቢያት ይለዩባቸዋል ከተባሉት መመዘኛ መንገዶች መካከል አንደኛው ተደርጎ የተወሰደው ነቢያቱ የሚናገሯቸው ትንቢቶች በተግባር ተፈጻሚ ሆነው የማይታዩ መሆናቸው ነው። እነዚህ አገልጋዮች በኢትዮጵያ ብሎም በመላው ጥቁር አፍሪካ እንደ አሸን ፈልተዋል። ከእነዚህ ሰዎች መካከል ለማሳያ ያክል ከሀገራችንና ከአፍሪካ ሀገራት ጥቂቶቹን በማንሳት ከነማሳያው አንድ ሁለት ብለን እንነጋገር። መጽሐፍ ቅዱስ በፍሬያቸው ታውቋቸዋላችሁ እንደሚለው ከሚናገሩት ሐሰተኛ ትንቢት ባሻገር መንፈሳዊ ፍሬያቸውና ልምምዳቸውም ለሐሰተኛነታቸውና ለእውነተኛነታቸው መለያ ተደርጎ ሊወሰድ ይችላል። በፍሬያቸው እንዲሁም በሚናገሯቸው ትንቢቶች ተፈጻሚ መሆን አለመቻል በርካታ ሐሰተኛ ነቢያት በግልጽ እየተለዩ መጥተዋል። ከዚህ አንጻር ከብዙ በጥቂቱ በሀገራችን ብሎም በአፍሪካ ከታዩት መሰል ልምምዶች አኳያ በማሳያነት ጥቂቶቹን እንመልከት። በአፍሪካ ከፍተኛ ተጽዕኖ ፈጣሪ ከሚባሉት መንፈሳዊ አገልጋዮች መካከል አንደኛው ቲቢ ጆሹዋ ይባላሉ። ቲቢ ጆሹዋ ነቢይ ወይንም የእግዚአብሔር ሰው ተብለው ይጠራሉ። ናይጄሪያዊ ናቸው። በናይጄሪያ Synagogue Church of All መስራች ናቸው። ከዚህ በተጨማሪ ኢማኑኤል መንፈሳዊ ቴሌቪዥን እንዲሁም መንፈሳዊ ፕሮግራሞችን የሚያሰራጩ በርካታ የማኅበራዊ መገናኛ ብዙሃን ባለቤትም ናቸው። እንደ ፎርብስ ዘገባ ከሆነ ቲቢ ጆሹዋ በናይጄሪያ ካሉ ሀብታሞች ውስጥ በሦስተኛ ደረጃ የሚቀመጡ ናቸው። የሀብታቸው ምንጭ መንፈሳዊ አገልግሎታቸው ብቻ ነው። ከዓለም የትኛውም ክፍል የእሳቸውን አገልግሎት ለመካፈል የሚመጣ ሰው የቤተ ክርስቲያኑ ቅጥር ግቢ ሙሉ በሙሉ ማስተናገድ ስለማይችል የግድ በእንግዳ ማረፊያ ቆይቶ በካርድ ወረፋ መያዝ ያስፈልጋል። ነቢዩ በእንግዳ ማረፊያ አገልግሎት ብቻ የሚያገኙት ገንዘብ ከፍተኛ መሆኑ ይነገራል። ይህ የእሳቸው አይነት መንፈሳዊ ተገልጋዮችን የእንግዳ ማረፊያ ቤት ለሳምንት ወይንም ለሳምንታት ኪራይ እያስከፈሉ የማቆየቱ ጉዳይ በሀገራችንም ያለ አዲስ መንፈሳዊ ልምምድ ሆኖ ይታያል። አገልጋዮቹ አንድ ሙሉ ፎቅ በመከራየት ፈውስ ፈላጊ ምዕመናን ነቢዩ፣ ፓስተሩ ወይንም አገልጋዩ እስኪጎበኛቸው ኪራይ እየከፈሉ በዚያ የመቆየታቸው ጉዳይ ብዙ የሚያስብልና የሚያነጋግር ነው። ከዚህ ባለፈም የፈውስ ውሃ ወይንም holy water በስማቸው በተዘጋጀ የፕላስቲክ ኮዳ አሽጎ መሸጥ፣ መሐረብን ለታማሚ መሸጥ፣ አገልጋዩ የጸለየበት ነው በሚል የተለያዩ ቁሳቁስን በሽያጭ ለምዕመኑ የማቅረቡ ጉዳይ በሰፊው ተንሰራፍቷል። በዚህ ዙሪያ አጥብቀው የሚሰሩ በርካታ የቴሌቪዥን ጣቢያዎችና ጸሎት ቤቶች በሰፊው እንደ እንጉዳይ እንደ አሸን እየፈሉ ይገኛሉ። ነገሩን ወደ አነጋጋሪው ቲቢ ጆሹዋ ጉዳይ እንመልሰውና ከዚያም የኢትዮጵያ ነቢያትንም ጉዳይ ዘርዘር አድርገን እንመለከታለን። የነቢይ ቲቢ ጆሹዋ የፈውስ ፕሮግራም በተለይ በየሳምንቱ እሁድ ሙሉ ቀን በቀጥታ የቴሌቪዥን ስርጭት የሚተላለፍ በመሆኑ አገልግሎቱ የበርካቶችን ቀልብ ስቧል። ይህንንም ተከትሎ አገልግሎቱን ለማግኘት ከናይጄሪያ የተለያዩ ክፍሎች ከሚጎርፈው ሕዝብ በተጨማሪ ከናይጄሪያ ውጪ ወደ ሀገሪቱ የሚጓዘው አገልግሎት ፈላጊም በሚሊየን የሚቆጠር ሆኖ ይታያል። ቲቢ ጆሹዋን ፍለጋ ከተለያዩ የዓለማችን ክፍሎች ወደ ናይጄሪያ የሚያመሩ ፈውስ ፈላጊዎች ቁጥር ናይጄሪያ እንደ ሀገር ቱሪስት ለመሳብ ከምታደርገው ጥረት ከፍተኛውን ቁጥር ይዞ ይታያል። ወደ ናይጄሪያ ከሚደረጉት ዓለም አቀፍ የቱሪዝም ጉዞዎች ውስጥ ከ10ሩ አንዱ ከቲቢ ጆሹዋ አገልግሎት ጋር በተያያዘ ወደ ሀገሪቱ የሚገቡ መሆናቸውን የናይጄሪያ የኢሚግሬሽን አገልግሎት በአንድ ወቅት ባደረገው ሰፊ ጥናትና ባወጣው መረጃ አመልክቷል። ጆሹዋ የሚናገሩት ትንቢት መሬት ጠብ አይልም እየተባለ ይገለጽላቸዋል። በዕለተ እሁድ በቀጥታ በራሳቸው ቴሌቪዥን በሚያሰራጩት መንፈሳዊ ፕሮግራም ለግለሰብ ፈውስ ፈላጊዎች ከሚሰጡት የትንቢትና የፈውስ አገልግሎት በተጨማሪ በዓለም አቀፍና ታዋቂ ሰዎች ዙሪያም ትንቢቶችን በመናገር ይታወቃሉ። ነቢዩ በዚህ በኩል በማይክል ጃክሰን አሟሟት ዙሪያ ቀድሞ በመናገር ስማቸው በብዙ መልኩ በሙገሳ ሲነሳ፣ በሌላ መልኩ ደግሞ በሂላሪ ክሊንተንና በዶናልድ ትራምፕ መካከል በነበረው የመጨረሻው የምርጫ ግብግብ የተናገሩት ትንቢት ግን ነጥብ አስጥሏቸዋል። ነቢዩ በቀጥታ እያሰራጩት በነበረው ፕሮግራም ስሙኝ አሉ። ከዚያም ትንቢታዊ ንግግራቸውን ቀጠል በማድረግ ጉዳዩ በአሜሪካ እየተካሄደ ስላለው ሀገራዊ ምርጫ የትንቢት ድምፅ ከፈጣሪ የመጣላቸው መሆኑን ገለጹ። በዚህም ትንቢታቸው የአሜሪካንን ፕሬዝዳንታዊ ምርጫ ሴት ስታሸንፍ በትንቢታዊ መንፈስ አየሁ ሲሉ አወጁ። ይህን ትንቢታቸውን እሳቸው በመሰረቱትና በሚያስተዳድሩት ኢማኑኤል ቴሌቪዥን ጣቢያ ብቻ ሳይሆን በትዊተር ገጻቸው ሳይቀር እንዲሰራጭ አደረጉ። ይህንን የእሳቸውን ትንቢትም ቢቢሲን የመሳሰሉ በርካታ ዓለም አቀፍ መገናኛ ብዙሃን ተቀባብለው ዘገቡት። በዚህ ትንቢታቸው መሠረት ሂላሪ ክሊንተን ፕሬዝዳንታዊ ምርጫውን ያሸንፋሉ ተብሎ ሲጠበቅ ትራምፕ አሸናፊ ሆነው ወጡ። እናም ነቢዩ በጊዜው ከሁሉም ቀድመው የሰሩት ሥራ ቢኖር በትዊተር ገጻቸው ላይ ያሰፈሩትን ይህንን ያልተሳካ የትንቢት መልእክት ማንሳት ነበር። አነሱትም። የትንቢቱ መክሸፍ ብቻ ሳይሆን የመልእክቱም ከትዊተር ገጻቸው መነሳት ጉዳይ ሌላ የመነጋገሪያ አጀንዳ ሆነና ብዙ ውይይት ቀሰቀሰ። ቀድሞውኑ ለትንቢቱ ሽፋን የሰጠው ቢቢሲም "Nigerian preacher TB Joshua deletes prophecy of Clinton's win" በማለት ከትንቢቱ መክሸፍ ባሻገር የትንቢቱ መልእክት ከትዊተር ገጻቸው ላይ መነሳቱን ጭምር ጠቅሶ ከነ screenshot ኡ አስቀመጠው። ይህ ጉዳይ በብዙ ማኅበራዊና ዋና ዋና መገናኛ ብዙሃን ሰፊ መነጋገሪያ ሆኖ ሰንብቷል። ቀደም ባሉት ጊዜያት ቲቢ ጆሹዋ ሐሰተኛ ነቢይ ናቸው በማለት ክስ ሲያቀርቡባቸው የነበሩ ወገኖችም ክሳቸውን የሚያጠናክርላቸው መረጃ በማግኘታቸው በቲቢ ጆሹዋ ላይ የከፈቱትን ዘመቻ አጠናክረው ቀጠሉበት። ጆሹዋ በዚህ መልኩ መንፈሳዊ ነጥብ ቢጥሉም ዛሬም ድረስ የእሳቸውን የእጅ ዳበሳ፣ የውሃ መረጨትና የዘይት ፈውስ ፍለጋ የሚሄደው ሰው እጅግ ብዙ ነው። በሀገራችን ኢትዮጵያ ነቢይ ተብለው የሚጠሩ በርካታ አነጋጋሪ ሰዎች አሉ። ከእነዚህም መካከል አንዱ እስራኤል ዳንሳ ነው። እስራኤል ዳንሳ በብዙ መልኩ ስሙ ደጋግሞ የሚነሳ ሰው ነው። ይህ እንዲሆን ያደረገው በአንድ ወቅት ኢትዮጵያን በተመለከተ የተናገረው ትንቢት አንዱም ሳይፈጸም መቅረቱ ነው። እስራኤል ዳንሳ በ2009 ማጠናቀቂያና በ2010 መግቢያ አካባቢ ኢትዮጵያን በተመለከተ የምናገረው ትንቢት አለኝ በማለት ትንቢቱን በሕዝብና በካሜራ ፊት መዘርዘር ጀመረ። እናም በጊዜው 2009 ከመጠናቀቁ በፊት ባሉት ጥቂት ቀናት ውስጥ በሀገር አቀፍ ደረጃ ይሆናሉ ያላቸውን ትንቢቶች በጊዜ ገደብ ለክቶ አስቀመጠ። በዚህ ትንቢቱ 2009 ከመጠናቀቁ በፊት በኢትዮጵያ የአውሮፕላን ጠለፋ እንደሚፈጸም፣ መንፈሳዊ ሰዎች ከኢትዮጵያ ተመራጭ የፓርላማ ሰዎች ጋር ሆነው ሕግ እንደሚያረቁ፣ አሁን በሥራ ላይ ካለው የኢትዮጵያ ሕገ መንግሥት ውስጥ አንዳንዶቹ እንደሚሻሩ፣ ኢትዮጵያ ከአገሪቱ መከላከያና ፖሊስ አቅም በላይ የሆነ ጥቃት እንደሚገጥማት በመግለጽ በርካታ አገራዊ ትንቢቶችን ተናገረ። እስራኤል ዳንሳ ትንቢቱን መናገሩ ብቻ ሳይሆን ትንቢቱ የማይፈጸም ከሆነ ከነቢይነት አገልግሎቱም እንደሚለቅ አስቀድሞ ተናገረ። እናም ትንቢቶቹ በበርካታ ማኅበራዊ መገናኛ ብዙሃን መሰራጨት ጀመሩ። ትንቢቱ ይፈጸማል የተባለው 2010 ከመጥባቱ ቀደም ብሎ ባሉት ጥቂት ቀናት በመሆኑ በርካቶች ቀን ቆጠራውን ተያያዙት። ቀኑ እየነጎደ ቢሄድም ከተነገረው ትንቢት ውስጥ አንዱም ጠብ አልል አለ። ይባስ ብሎም አንዱም ሳይፈጸም አሮጌው 2009 ተጠናቆ አዲሱ 2010 ጠባ። እናም እስራኤል ዳንሳ የተናገራቸው ትንቢቶች የማኅበራዊ መገናኛ ብዙሃን ሰፊ መነጋገሪያ አጀንዳ ሆነው አለፉ። መጽሔቶችና ጋዜጦች ሳይቀሩ የእስራኤል ዳንሳን ሐሰተኛ ነቢይነት አጉልተው አወጡ። ጉዳዩ ብዙ አነጋገረ፣ ብዙም አወዛገበ። በዚህ መሃል ቤተ ክርስቲያን በሐሰተኛ ነቢያት አማካይነት ስሟ እየጠፋ ነው ያሉት የኢትዮጵያ ወንጌላውያን አብያተ ክርስቲያናት ኅብረት ፕሬዝደንት ፓስተር ጻድቁ አብዶ አርብ መስከረም 26 ቀን 2010 ዓመተ ምህረት ጉዳዩን አስመልክቶ መግለጫ ሰጡ። ማጭበርበሮች እንዲሁም ዝርፊያዎች በሰራዊት ጌታ በእግዚአብሔር ስም በድፍረት ተፈጽመዋል አሉ ፓስተሩ። በሰማይና በምድር ፈጣሪ በሰራዊት ጌታ በእግዚአብሔር ስም በድፍረት የተተነበዩና ተፈጻሚነት ያጡ ሐሰተኛ ትንቢቶች በየቦታው እየተነገሩ እንዳሉ እናውቃለን፣ ሰምተንማል። እነዚህ የሰዎችን ምድራዊ ምኞትና የልብ ሐሳብ ይዘው በአደባባይ በጌታ ስም የሚነገሩ ትንቢቶች በሌሎች አስተሳሰብ በወንጌላውያን አማኞች የሚፈጸሙ ተግባራት ተደርገው ቢቆጠሩም ከእግዚአብሔር ሳይሆን ከሰዎች ልብ ፈልቀው የተነገሩ እነዚህ መልእክቶችም በልምምድም ሆነ በተግባር የወንጌላውያን አማኞችን ማንነት የማያመለክቱ እንደሆነ ማሳወቅ ግድ ይሆናል በማለት ጉዳዩን በአብያተ ክርስቲያናቱ ስም በጥብቅ አወገዙ። የኢትዮጵያ ወንጌላውያን አብያተ ክርስቲያናት ኅብረት በወንጌላውያን አማኞች ስም የሚካሄዱ ኢ መጽሐፍ ቅዱሳዊ ትምህርቶችን፣ የሐሰት ትንቢቶችን፣ በተግባር እየተፈጸሙ ያሉ ኃጢአቶችን እየተለማመዱ ያሉ አገልጋይ ነን ባዮችን ነቅሶ በማውጣት ለምዕመናን አስፈላጊውን መረጃ ሲሰጥ ቆይቷል። መስጠቱንም ይቀጥላል ካሉ በኋላ ኅብረቱ ከዚሁ ጋር በተያያዘም በወንጌላውያን ምዕመናን ላይ በመንጠልጠል በስመ እግዚአብሔር የልባቸውን ምኞት የሚተነብዩ ሐሰተኛ ነቢያትና የክርስቶስን ወንጌል በነዋይ የለወጡ አገልጋይ ተብዬ ምንደኞች ላይ ያለውን አቋም በተከታታይ ያሳውቃል ሲሉም ተናገሩ። እስራኤል ዳንሳ በጊዜው የተናገረው ትንቢት የማይፈጸም ከሆነ አገልግሎቱን እንደሚያቆም ቢናገርም ዛሬም ቀጥሎበታል። በርካታ የአጥቢያ ቤተ ክርስቲያናትና አንድ የቴሌቪዥን ጣቢያ የሚመራው እስራኤል ዳንሳ ከሀገር ውስጥ አገልግሎቱ ባሻገር ወደ ውጭም እየተመላለሰ ሲያገለግል ይታያል። ይህ አወዛጋቢ አገልጋይ ከዚሁ አነጋጋሪ መንፈሳዊ አገልግሎቱ ጋር በተያያዘ ከሰሞኑ በፖሊስ ቁጥጥር ስር ውሎ ፍርድ ቤት የቀረበ መሆኑ በስፋት ሲሰራጭ የከረመ መረጃ ሆኖ ታይቷል። እናም እስራኤል ዳንሳ በዩቲዩብ ባሰራጨው መረጃ አልታሰርኩም፣ አኩራፊ አገልጋዮች የለቀቁት የሐሰት መረጃ ነው። ብታሰር እንኳን ለበጎ ነው። እዚያው እስር ቤት ሆኜ ወንጌል ለታራሚዎች የማደርስበትን ዕድል አገኛለሁ ሲልም ተናግሯል። በአፍሪካ ብሎም በኢትዮጵያ በአወዛጋቢነታቸው ስማቸው በተደጋጋሚ የሚነሳ በርካታ መንፈሳዊ ሰዎች አሉ። ከእነዚህም ውስጥ አንዱ በትውልዱ ማላዊ የሆነው ነቢይ ቡሽሪ ተብሎ የሚጠራው ሰው ነው። ይህ ሰው ከማላዊ ባሻገር በበርካታ የአፍሪካ ሀገራት እየተዘዋወረ የስብከት ሥራን ሲሠራ ብሎም ብዙ ትንቢቶችን ሲናገር የሚሰማ ሰው ነው። በሀብት ደረጃው በርካታ ውድ መኪኖች ብሎም የግል አውሮፕላን እስከ መግዛት የደረሰ ነው። እሱ በሚዘዋወርባቸው ሀገራት ቀደም ብለው የሚሰሩት ማስታወቂያዎች እጅግ ሰፊ ናቸው። በቦታው ከመድረሱ ቀደም ብሎ በእሱ ስም እሱ በሚገኝበት ራት ላይ ለመታደም የትኬት ሽያጮች ዋጋቸው በእጅጉ ይንራል። ከዚህም ባለፈ በአዳራሹ መገኘት ብቻ ሳይሆን ከእሱ ጋር በአንድ ጠረጴዛ ዙሪያ ለመመገብ የሚሸጠው ትኬት በጨረታ የመቸብቸብ ያክል በእጅጉ ውድ ነው። ከቦታ ቦታ የሚንቀሳቀሰው ጡንቻቸው በፈረጠመ የግል አጃቢዎቹ ተከቦ ነው። ይህ ሰው ወደ ኢትዮጵያን በመምጣት በአንድ ወቅት በሚሊኒየም አዳራሽ ብዙ አወዛጋቢ ጉዳዮችን ፈጽሞ ሄዷል። ወደ ደቡብ አፍሪካ እግር ያበዛው ቡሽሪ በአንድ ወቅት ያልተጠበቀ ፈተና ገጠመው። የደቡብ አፍሪካ ፖሊስ በድንገት በቁጥጥር ስር አዋለው። ግለሰቡ በቁጥጥር ስር እንዲውል ምክንያት የሆነው ወደ ደቡብ አፍሪካ በተደጋጋሚ በነበረው ምልልስ የአገሪቱን ገንዘብ ሕግ ከሚፈቅደው ውጪ እያሸሸ ነው በሚል ነው። ግለሰቡ በቁጥጥር ስር ከዋለ በኋላ ተከታዮቹ በተደጋጋሚ ፖሊስ ጣቢያ ድረስ በመሄድ ከዛም ባሻገር በፍርድ ቤት ቀነቀጠሮን በመገኘት መንግስት እንዲፈታው ሰልፍ በማድረግ ተጽዕኖ ለመፍጠር ቢሞክሩም ሳይሳካ ቀርቷል። ቡሽሪ ተከታዮቹን ሀብታም አደርጋለሁ፣ የሞተ አስነሳለሁ፣ የታመመ እፈውሳለሁ፣ በአጋንንት የታሰሩትን ነፃ አወጣለሁ፣ መንፈሳዊ አገልጋዮችን ቀብቼ አስነሳለሁ በማለት በርካታ ኢመንፈሳዊ ተግባራትን ሲፈጽም የሚታይና በዚህም የሚታወቅ ሰው ነው። ከዛ ባለፈም በሕመም ውስጥ ያሉ ሰዎች የእሱን ትዕዛዝ በመቀበል መድኃኒቶቻቸውን አቋርጠው ሕይወታቸው እስከ መጥፋት የደረሱም እንዳለ ይነገራል። ቡሽሪ በቡጢ እንደሚፈውስም የሚናገር ሰው ነው። የእሱን ካልቾ ቀምሰው ለመፈወስ የሚሰለፉ ሰዎች በርካቶች ናቸው። በሀገራችን አጋንንትን ለማስወጣት በሰው ላይ ካራቴ በመሰንዘሩ ብዙ መነጋገሪያ የሆነው እዩ ጩፋን እዚህ ጋር እናስታውሳለን። ይህ የእዩ ጩፋ ተግባር ከሞራልና ከመንፈሳዊ አስተምህሮ አንጻር ብዙ አነጋግሯል። ብሎም ብዙም ትችት ወርዶበታል። በዚህ መልኩ በምድራችን እያየናቸው ያሉት መንፈሳዊነት የጎደላቸው ባዕድ ተግባራት በርካቶችን በጥፋት መንገድ እያነጎዱ ይገኛሉ። አንዳንዶቹ ከወዲሁ ሃይባይ ካላገኙ በስተቀር በምዕመኑ ላይ መንፈሳዊ ስብራትን በአጠቃላይ በሀገር ደረጃም መንፈሳዊ መሰረትን ብቻ ሳይሆን የሞራል ጥግንም ሳይቀር የሚንዱ ሆነው ይታያሉ።